እንግዲህ ታደሰ እባላለሁ። በአዲስ አበባ ዩኒቨርሲቲ አካባቢ ሳይንስ ትምህርት ክፍል ውስጥ ነው የምሰራው። በተጨማሪ ደግሞ በማህበረ ቅዱሳን ቅርስና ቱሪዝም ክፍል እንዲሁ አንዳንድ ጊዜ አገለግላለሁ። የመነሻ ጽሁፉ ርዕስ የሚሆነው በውጭ ሀገር ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ ማስመለስ ለማስመለስ ያሉ መልካም አጋጣሚዎችና ያሉት ተግዳሮቶችን በተመለከተ የመወያያ የመነሻ ሀሳብ አቀርብና ከዛ በኋላ ሁላችንም የሚሰማንንና ያለንን ተወያይተን ወደፊት ምን ማድረግ አለብን በሚል እንወያያለን ማለት ነው። ይህን ርዕስ ማህበረ ቅዱሳን ይዞ የመጣው አሁን ባለው ሁኔታ የቅርስ ዘረፋው እየተባባሰ በመምጣቱና ያለውንም ቅርስ ለመጠበቅም የሄዱትንም ለማስመለስ ያለው ሁኔታ የተቀዛቀዘ በመሆኑ በምዕመናንና በመንግስትም በሚመለከታቸው አካላት ዘንድ የተሻለ ግንዛቤ ኑሮ ወደ ስራ እንድንገባ ለማድረግ ነው። የጽሁፉ ይዘት ይህን ይመስላል። ትንሽ መግቢያ ይኖረዋል። ቅርስ ከሀገር እንዴት ወጣ የሚል ትንሽ highlight እናደርግና የኢትዮጵያ ቅርሶች የሚገኙባቸው ሀገሮችን ከተለያዩ መዛግብት ያገኘነውን በ list እናቀርባለን። የቅርስ ዝርፊያ ለመከላከል የሚያስችሉ ሕግና ድንጋጌዎች እነሱን እናያለን። ቅርስን ለማስመለስ የሚያስችሉ ብሔራዊና ዓለም አቀፋዊ ሕጎች፣ ፖሊሲዎች እነሱንም እንዳስሳለን። የኢትዮጵያ ቅርሶች ይመለሱ ዘንድ ሊወሰዱ የሚገባቸው እርምጃዎች ምንድን ናቸው በሚለው ላይ እንወያያለን። ከዚህ ጉባኤ የሚጠበቅ ውጤት ምንድን ነው የሚለውንም እናያለን። እንግዲህ ለመግቢያ ያክል ቅርስ ምንድን ነው? ሁላችንም ብናውቀውም ቅርስ እንግዲህ የተለያየ definition አለው፣ ትርጓሜ አለው። ግን ለዚህ ርዕስ መግቢያ የሚሆነን ቅርስ ማለት እንደ ኢትዮጵያ ቅርስ ስናይ በኢትዮጵያ ቅድመ ታሪክ ታሪክና ዘመን የሰው ልጅ የፈጠራና የስራ ውጤት የሆነ በሳይንስ፣ በታሪክ፣ በባህል፣ በሃይማኖት፣ በዕደ ጥበብና በስነ ጥበብ ይዘቱ ከፍተኛ ተፈላጊነት ዋጋ ያለው ማንኛውም ግዙፍነት ያለው ወይም ግዙፍነት የሌለው ነገር ማለት ነው። የሚዳሰስና የማይዳሰሱትን ይይዛል ማለት ነው። ኢትዮጵያ በዓለም አቀፍ፣ በብሔራዊ፣ በአካባቢ ደረጃ የሚመደቡ በርካታ ቅርሶችና የቱሪዝም ሀብት ባለቤት ናት። በውጭ ያሉትን ስናይ ከማይንቀሳቀሱ ቅርሶች በዋናነት በሀገረ እስራኤል ያሉት ቅዱሳን መካናት አሉ። የሚንቀሳቀሱ በውጭ ሀገር ያሉ ቅርሶችን ስናይ በተለያዩ መንገድ ከሀገር የወጡ ቅዱሳት መጻሕፍት፣ መስቀል፣ ጽላቶች እና ሌሎችም ናቸው። ቅርስ ምንድን ነው? ለምን ያስጨንቀናል? ለአንድ ሀገር ምንድን ነው ስንል ቅርስ የአንድ ሀገር ሕዝብ ምንነትና ማንነት መገለጫ፣ መተኪያ የሌላቸው ሀብቶች፣ የልማትና የእድገት መሰረት፣ የእውቀት ምንጭ እንዲሁም የቱሪዝም መስህብ ነው። ቅርሶቻችን ያለፈውን አሁን ያለውንና የተተኪውን ትውልድ የሚያገናኙ የህብረ ትውልድ ድልድዮች ናቸው። ከአባቶቻችን ጋር የምንገናኝባቸው ድልድዮች ናቸው። ስለዚህ ስለ ቅርስ ጥበቃ የሚኖረን ግንዛቤ ለሀገራችን፣ ለታሪካችን እንዲሁም ለሃይማኖታችን ካለን አመለካከት የሚነሳ ነው። አንድ ሀገር ቅርስ አለው ስንል ታሪክ አለው፣ ክብር አለው፣ ተደማጭነት እንዲያገኝ የሚያደርግ ማስረጃ አለው ማለት ነው። ስለዚህ ቅርሶቻችን ማስረጃዎችን ናቸው። ለቅርስ የሚደረግ እንክብካቤና ጥበቃ በታሪክ ምስክርነት ለሚቀርብ ማስረጃ የሚደረግ ጥበቃ በመሆኑ ወይም መሆኑን ተገንዝበን ለቅርስ ጥበቃ ከግል ፍላጎትና እምነት ነፃ ሆነን ሀገራዊና ሕዝባዊ እይታን ማዳበር ያስፈልጋል። እነዚህ ቅርሶቻችን የተፈጥሮ፣ ባህላዊ ወይም ሃይማኖታዊ ቅርሶቻችን አሁን ባለው በኢትዮጵያ ተጨባጭ ሁኔታ የቱሪዝም መስህቦች ናቸው። በተለያዩ ጽሁፎች ኢትዮጵያ ከምታገኘው የቱሪዝም መስህብ ውስጥ አንዳንዶቹ 70፣ 75፣ 65 ከዛ በላይ የሚሆነው ገቢ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ በመጎብኘት የሚገኝ ነው። ባለፈው ዓመት የጥምቀትን በዓል ብናይ በአንድ ሳምንት ውስጥ በቀን ከ20 በላይ በረራ ወደ ጎንደር የጥምቀት በዓልን ለማክበር ተካሂዷል እና ከዚህ አኳያ ስናየው ከ20 በላይ በረራ ማለት ምን ያህል ሰው ይሄዳል፣ ለአየር መንገድ እዛ ለሚከፈለው ሰዎቹ ለሚያደርጉት የተለያየ እንቅስቃሴ ቤተ ክርስቲያን በአንድም በሌላም በኩል ከፍተኛ የሆነ የቱሪዝም መስህብ ነች ማለት ነው። እነዚህ ቅርሶች በተለያዩ ዘመናት ብዙዎቹ ቅርሶቻችን ለቱሪስት መስህብ የሚሆኑ፣ ለሃይማኖት የሚጠቅሙ፣ ለትውልድ ተላልፈው ለሳይንስ ለጥበብ የሚያገለግሉ ቅርሶቻችን ተዘርፈዋል፣ ተቃጥለዋል፣ ተበላሽተዋል። ቤተ ክርስቲያኗን ቅርስን በአግባቡ ባለመጠበቋና ተጨባጭ የሆነ መረጃ መስጠት ባለመቻሏ የቀሩትም አሁንም ቢሆን እየተዘረፉና ለዝርፊያ እየተጋለጡ ያለበት ሁኔታ ነው ያለው። አሁንም ባለው መረጃ አያያዝና የሕግ አተገባበር ክፍተት እንዲሁም የቅጣት ወሰን ሁኔታ ችግሩን አባብሶታል። የዚህ ጽሑፍ መነሻ ዋና ዓላማ በውጭ ሀገር ያሉ የተወሰዱ፣ የተዘረፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ የሚመለሱበትን ወይም ባሉበት መመለስ ካልቻሉ ግን ባሉበት ለኢትዮጵያ ኦርቶዶክስ ቤተክርስቲያን አገልግሎት እንዲውሉ ለማድረግ የሚያስችል ስርዓት ለመዘርጋት ነው። በዚህም ቅርሶች ያሉበትን ሀገራት ለማየት ተሞክሯል። ቅርስ ለማስመለስ የሚያስችሉ ብሔራዊና ዓለም አቀፋዊ ደንቦችንም እና ሕጎችንም እንዲሁ ለመለየት የኢትዮጵያ ቅርሶች ይመለሱ ዘንድ ሊወሰዱ የሚገባቸውን እርምጃዎች ለመለየት ታስቦ የተጻፈ ወይም የቀረበ መነሻ ጽሑፍ ነው። ከሀገር እንዴት ወጡ ስንል በተለያዩ ግለሰቦች፣ በድርጅቶች ለረጅም ዘመናት ከበዓታቸው እየተወሰዱ የባዕዳኑን አብያተ መዘክሮች፣ መጻሕፍት እንዲሁም የግል መደርደሪያዎችን ሞልተው ከሚገኙ የቤተ ክርስቲያን ቅርሶች ውስጥ የነገረ ሃይማኖት፣ የዜማ፣ የታሪክ፣ የፍልስፍና የመሳሰሉት ቅዱሳት መጻሕፍት ብዙውን ቁጥር ይዘው ይገኛሉ። ብዙዎቹም የተወሰዱት በዝርፊያ፣ አንዳንድ ጊዜም ነገስታት በሚያደርጉት ስጦታ እንዲሁም በግል፣ አሁን ደግሞ በቅርብ ጊዜ በመገልበጥ የተወሰዱ ናቸው። በዝርፊያ ስናይ ከግራኝ አህመድ ወረራ ጀምሮ የስጋዊና መንፈሳዊ መጽሐፍቶች በአፄ ልብነ ድንግል መሰደድ በዛም ጊዜ ባክነዋል፣ ተቃጥለዋል፣ ተዘርፈዋል። ከዛ በኋላ እንደገና የቀሩት ተገልብጠው ተባዝተው ለቤተ ክርስቲያን አገልግሎት መዋል ጀምረው ነበር። ነገር ግን በ17ኛው እና በ18ኛው ክፍለ ዘመን ከፈረንሳይ፣ ከእንግሊዝና ከጀርመን በመጡ ሚስዮናውያን ብዙዎቹ ቅርሶቻችን ተወስደዋል። በ1762 የጀምስ ብሩስ የብራና መጽሐፍት ዝርፊያንም የሚታወቅ ነው። በ1862 ዓመተ ምህረት በተደረገ የመቅደላ ጦርነት ከ1000 በላይ የብራና መጽሐፍት ተመዝብረዋል። ከዚህም ከ500 በላይ የሚሆኑት ወደ እንግሊዝ ወይም ለንደን የተወሰዱ ናቸው። መጽሐፍት ብቻ ሳይሆን ጽላትም በዛው እንዳሉ ከ7 እስከ 10 በላይ የሚሆኑ ጽላቶችም እንዲሁ በለንደን ይገኛሉ። በአፄ ኢያሱ ዘመነ መንግስትም እንዲሁ ከፈረንሳይ የመጡ ሚስዮናን ግለሰቦች ከ260 በላይ መጽሐፍትን ወስደዋል። ጀርመኖችም ከቅኝ ግዛት ባልተናነሰ መጽሐፍት ስብሰባ በሚል ውድድር ውስጥ በመግባት እጅግ በጣም የቤተ ክርስቲያን መጽሐፍቶችን ወስደዋል። ስለዚህ እነዚህ በዝርፊያ በተለያየ ጊዜ በጦርነትና በሚስዮናውያን የተወሰዱ ናቸው። በስጦታም እንዲሁ የተበረከቱ ይኖራሉ። ሌላው በመገልበጥ፣ በማይክሮፊልም፣ በኤሌክትሮኒክ ፎቶግራፍ በመሳሰሉት የተወሰዱ ናቸው። ይህም ከአእምሯዊ ንብረት ጥበቃ አኳያ ስናይ ከዝርፊያ የማይተናነስበት ሁኔታ ነው ያለው። በግል ዛሬም ቢሆን ያልተቋረጠ የመጽሐፍት መውጫ፣ የቤተ ክርስቲያን መጽሐፍት ወይም ቅርሶች መውጫ ዋናው በግል ነው። በቱሪስትነት፣ በዲፕሎማሲነት እና በልዩ ልዩ ምክንያቶች ወደ ሀገራችን የሚመጡ ምዕራባውያን ቅርስ መሰብሰብ በሚል ልማዳቸው ጥቂት ሳንቲሞችን በመስጠት በስርቆት ወደ ሀገራቸው ይዘው ይሄዳሉ። ቁጥራቸውም ሆነ አይነታቸው እንዲሁም ያሉበት ሁኔታ ሳይታወቅ በየግለሰብ ቤቱ ያሉ፣ አንዳንድ ጊዜም ለሽያጭ በኢንተርኔት የሚወጡ እጅግ በጣም ብዙ ናቸው። አሁን ያለው ነባራዊ ሁኔታ ስናይ የኢትዮጵያ ቅርስ ጥበቃ ባለስልጣን በ2014 ዓ.ም. ከእንግሊዝ፣ ከስዊዘርላንድ እና ከሆላንድ አክሊል፣ የብራና መጽሐፍት፣ መስቀሎች፣ ጎራዴዎች ጨምሮ ሌሎችንም ቅርሶችን አስመልሷል። ይህ ከቅርብ ጊዜ ዓመታት ታሪክ የምናየው ነው። አሁን ባለው ሁኔታ ግን የተቀዛቀዘበት ሁኔታ ነው ያለው። ባለፈው ዓመት የነበረው የሰሜን ምስራቅ ኢትዮጵያ የነበረው ጦርነት ብዙ የቅርስ ዘረፋ ውድመት አስከትሏል። በኦንላይን በኢቤይ እና አማዞን ላይ ቅርሶቻችን ኦንላይን እየተሸጡ ነው ያሉት እና አንዳንዶቹ በግላቸው ለመግዛት በጋራ ሆነው ለመግዛት የሚሞክሩበትና ለማስቀረት የሚጥሩበት ሁኔታ አለ። ግን ልክ ባለቤት እንደሌለው ኦንላይን ላይ ዋጋ ወጥቶላቸው በጨረታ እየተሸጡ ያሉበት ሁኔታ ነው ያለው። የምታዩት እነዚህ ከኦንላይን ያወረድናቸው ናቸው፣ እንዲሁ ለማስገንዘብ ያክል። እንደው የት የት ይገኛሉ የሚለውን በወፍ በረር ለማየት፣ ቅርሶች በህገወጥ መንገድ ወጥተው የሚገኙበት ሀገሮች በርካታ ቢሆኑም፣ በብዙ ቦታዎች ያሉ ቢሆንም፣ ሁሉንም ቦታዎች መጥቀስ ባይቻልም ግን በዋናነት ያሉበትን አንዳንድ ቦታዎችን ለማሳየት እሞክራለሁ። ይሄ ሰንጠረዥ እንደምታዩት ከተለያዩ መጽሐፍት በተለያየ ሀገር በተለያዩ library ያቸው ውስጥ ያሉት መጽሐፍት በተለያየ መጽሐፍት የተዘገቡትን በመቁጠር በፈረንሳይ ከ970፣ በእንግሊዝ ከ1050፣ በጣሊያን ከ1290፣ በጀርመን ከ931፣ በእስራኤል እንዲህ እያለ በቅርብ ጊዜ በቻይናም በጣም ብዙ መጽሐፍቶች የሄዱበት ሁኔታና ብዙ ጽላቶች ቻይና ውስጥ እንደሚገኙ በመጽሔትም በጋዜጣም የሚወጡበት ሁኔታ ነው ያለው። በአጠቃላይ የኢትዮጵያ ቅርስና ጥበቃ ወደ 8000 አካባቢ ሪፖርት አድርጓል። እኛ ግን ባገኘነው በዚህ እንደምታዩት ከ11,000 በላይ መጽሐፍቶቻችን በውጭ ሀገር ይገኛሉ። በዋናነት ከነዚህ በዚህ ቁጥር ላይ የሚታዩት ክብረ ነገስት፣ የታሪክ ነገስታት መጽሐፍት፣ የነገስታት የክብር ዘውድ ልብስ እና ሌሎች ከነዚህ ውጭ እነዚህ የተወሰኑ ቢኖሩም በዋናነት ግን የቤተ ክርስቲያን መጽሐፍት፣ ብራና መጽሐፍት በጥቅል ወይም በድጉስ መልክ ያሉት ናቸው። ይሄ ብሪታንያ ብቻ የሚገኙ ናቸው። በብሪታንያ በተለያዩ ቤተ መዛግብት የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍት ወይም ቅርሶች ናቸው። ወደ 1000 የሚጠጉ ናቸው። እነሱም በተለያየ website ኣቸው የሚያሳዩበት ሁኔታ አለ። ለምሳሌ በ British Library Asian and African Study Block በሚለው ውስጥ የ British Library Collection of Ethiopian Manuscript የሚል ከ600 በላይ የኢትዮጵያ manuscript እንደሚገኙ፣ እነዚህም ስብስባቸው በጣም ብዙ አይነት service books፣ prayer books፣ musics፣ poetry፣ theology እና ሌሎችም እንዳሉ ኦንላይን ማየት ይቻላል። በቫቲካን እና በአሜሪካ ነው። ለምሳሌ በአሜሪካ ወንድማችን ዲያቆን፣ ይቅርታ፣ ዶክተር ሮዳስ እንዳቀረበው በ Catholic University of America ከ400 በላይ በአንድ library ውስጥ ከ400 በላይ ብራና ጽሁፍት፣ ከ400 በላይ ደግሞ ጥቅል ጽሁፎች እንዳሉ፣ ጥቅል የሚባሉት ተጠቅልለው ለጸሎት ወይም በተለያየ መንገድ የሚውሉ ናቸው። እዚህ ተተርትሮ በዚህ መንገድ ይታያል። ይሄ የምታዩት library I think የኢትዮጵያ መጽሐፍትን ብቻ የያዘ በአንድ ካቶሊክ library ያለ ነው እና ብዙዎች መጽሐፍት ኢትዮጵያ ውስጥ የሌሉ እነሱ ጋር ግን ያሉ ናቸው። ወንድማችን ዶክተር ሮዳስም እንዳለው ኢትዮጵያ ውስጥ ፈልጌ ያጣኋቸው ነገር ግን በዛ library ውስጥ ያገኘኋቸው ብዙዎቹ ናቸው ብሎ አስቀምጧል። ይህ ቪዲዮ ኦንላይን ገብታችሁ ልታዩ ትችላላችሁ። እስካሁን ከ76,000 በላይ ተመልካቾች አይተውታል እና አንድ library ብቻ 800 የኢትዮጵያ መጽሐፍት በብራና የተጠቀለሉና የተደጎሱ መጽሐፍቶች ይገኛሉ። ይሄ በአንድ library ያለው ነው። በጣሊያንም እንደዚሁ፣ በሩሲያ፣ በስዊድን፣ በአየርላንድ፣ በአውስትራሊያ፣ በተለያዩ ሀገሮች የኢትዮጵያ መጽሐፍት ቅርሶች በዛ ይገኛሉ። ስለዚህ እነዚህን ቅርሶች ማስመለስ እንችላለን ወይ ነው ጥያቄው። ለማስመለስስ ምን ህግ አለ? ምን ህጋዊ ground አለን?
ከዓለም አቀፍና ከሀገር አቀፍ ሕጎች ይህን የሚደግፍ አለ ወይ የሚለውን ለመመለስ ያክል አንዳንድ ነጥቦችን ማንሳት እፈልጋለሁ። የኢትዮጵያ ውስጥ ያለውን ከቅርስ ጋር የተያያዙ ሕጎችን ስናይ በአዋጅ ቁጥር 209/92 ላይ የቅርስ ባለቤት የሆነ ሰው በእጁ የሚገኘውን ቅርስ ተገቢውን ጥበቃ እንክብካቤ ካላደረገ፣ ደንቦችንና መመሪያዎችን ያላከበረ እንደሆነ ወይም በይዞታው እንዲጠቀምበት በተሰጠው መሬት ላይ የሚገኘውን ቅርስ በሚገባ የማይጠብቅ ከሆነ ወይም ቅርሱ የሚያስተላልፈው ሰው የቅርሱን ማስተላለፍ ለባለስልጣኑ ወይም ለመንግስት ያላሳወቀ እንደሆነ እስከ 6 ወር እስራት ወይም እስከ 1500 ብር እንደሚቀጣ ተደንግጓል። እንግዲህ እንድታነጻጽሩልኝ የምፈልገው አንድ ቅርስ የሚያወጣውን ዋጋና የእኛ ህጎች ደግሞ ከዛ አኳያ ናቸው ወይስ አይደለም የሚለውን ማየት ይቻላል። በጉምሩክ አዋጅ ቁጥር 622 2000/2001 ላይ ቅርስን ፈቃድ ከተሰጠው አካል ውጭ ማዘዋወር እንደማይቻል ተደንግጓል። የሚያዘዋውር ሰው ከተገኘ ከ7 እስከ 15 ዓመት የሚደርስ ጽኑ እስራት የሚያስቀጣ ወንጀልም እንደሆነ በዛ ተደንግጓል። እንደ አውሮፓ አቆጣጠር በ1954 የተደነገገው ዓለም አቀፍ ስምምነቶች ከነዛ ውስጥ አንዱ በጦርነት ወቅት ቅርሶች ጉዳት እንዳይደርስባቸው የሚከላከል ሰነድ አለ። ይሁን እንጂ ሕጎችና አዋጆች ቢወጡም ዓለም አቀፍ ስምምነቶች ቢፈረሙም አሁን እንደሚታየው የቅርስ ዘረፋን ግን ማስቆምም አልተቻለም። ብዙዎቹ ቅርሶች ስምምነቶች ናቸው እንጂ አስገዳጅ አይደሉም። በቅርስ ዘረፋ ተሰማርተው ለተያዙት ሰዎች የሚሰጣቸው ቅጣት ለሌሎች አስተማሪ ባለመሆኑ ለዘራፊዎች መበራከት እንደ አንድ ተጠቃሽ ነው። ኢትዮጵያ ከሌሎች የዩኔስኮ ስምምነት ፈራሚዎች ሀገሮች ጋር በጦርነትና በሌሎችም ምክንያቶች የተወሰዱ ቅርሶቿን የማስመለስ መብት ብትጋራም ምን ያህል ቅርስ ለማስመለስ ተጠቅመንበታል የሚለው ግን አጠያያቂ ነው። በኮሚቴ ይቋቋማል፣ የተወሰነ ቅርስ ይመለሳል። ከዛ በኋላ መልሶ የሚከስምበት ሁኔታ ነው ያለው። ይህን የቅርስ ጥበቃን ተግባራዊ ለማድረግ ለማስመለስ የተዘረፉትንም ወደኛ ሀገር ለማስመለስ እየተደረገ ያለው ጥረት ያለ ቢሆንም በውጭ ካለን የቅርስ ብዛት አኳያ ሲታይ ግን እዚህ ግባ የሚባል አይደለም። በብዙ ሀገር በአጠቃላይ በምዕራባውያን አሁን ደግሞ በነ ቻይናም በምስራቅም ሁሉም ሀገሮች የኢትዮጵያን ቅርስ ወስደዋል። አንዳንዶቹ ከ masters በ PhD ሁሉ ጥናት እያደረጉ ቅርሶችን በሳይንሳዊ መንገድ ለ medicine እየተጠቀሙበት ያለበት ሁኔታ ነው። እኛ ከዓለም ሀገር ልዩ በሆነ ሁኔታ የአባቶቻችንን ታሪክ እንዳናውቅ እንዳንማር የግዕዝ ትምህርት የካሪክለሙ ሲቀረጽ ከቤተክርስቲያን ከትምህርት እንዲወጣ ተደርጎ እንደ ባዕድ እያየን ብዙዎቻችንም ቅርሶችን በመሸጥ ላይ የተሰማራንበት ሁኔታ ነው ያለው። ስለዚህ ቅርስን ለማስመለስ የሚያስችሉ ብሔራዊና ዓለም አቀፋዊ ደንቦች፣ ሕጎችን ስናይ የእኛን ሀገር ስናይ ከህገ መንግስቱ ይጀምራል። በህገ መንግስቱ አንቀጽ 91(2) ላይ በተጨማሪ ቅድም ካየናቸው ህጎች በተጨማሪ የሀገር የተፈጥሮ ሀብቶችን የታሪክ ቅርሶችን መጠበቅ የሁሉም ኢትዮጵያዊ ግዴታ ሆኖ ተደንግጓል። ቅርስን ለማስመለስ የተቋቋመ አዋጅ ቁጥር 38 1982 አንቀጽ 28 ላይ እንዲህ ይላል። በዚህ አዋጅ ላይ ሚኒስተሩ አግባብ ካለው አካላት ጋር በመተባበር በሌላ ሀገር የሚገኙ ከኢትዮጵያ የተወሰዱ ቅርሶችን ወደ ሀገር እንዲመለሱ አስፈላጊውን እርምጃ ይወስዳል ይላል። የተፈረሙ ስምምነቶችም አሉ። ለምሳሌ ያህል ለመጥቀስ በኋላ በ panel discussion የሚብራሩ ይሆናሉ። ቅርስን በህገወጥ መንገድ ከሀገር ማስወጣት፣ ወደ ሀገር ማስገባት፣ በባለቤትነት ማዞር ለመከላከል የተፈረመ ስምምነት አለ። ኢትዮጵያም ይህን ፈርማለች። በጦርነት ጊዜ ቅርሶችን ለመጠበቅ የተፈረሙ ስምምነት እና ፕሮቶኮል ለመቀበል የወጣ አዋጅ ቁጥርም አለ። Intangible እና ባህላዊ ቅርሶችን ለመጠበቅ የተደረገ ስምምነት ማጽደቂያ አዋጅ ቁጥርም እንደዚሁ አሉ። ዓለም አቀፍ ስምምነቶችም አሉ። የ Multilateral Convention and Recommendation በ1954 ሄግ ላይ ያለ ስምምነት አለ። Protocol for the Protection of Cultural Property፣ እነዚህ ባህላዊ ቅርሶችን ለመጠበቅ Import export transfer ን ደግሞ ለመከላከል በ1964 Paris Agreement አለ። በተመሳሳይ እንደገና በ1970 እንዲሁ Paris Agreement አለ። እነዚህ ሁሉ የቅርስን የማዘዋወር ሁኔታን ለመከላከል የወጡ ናቸው፣ ስምምነቶች ናቸው። ስምምነቶች ግን አስገዳጅ አይደሉም። አንድ ሀገር ቅርስ ከሌላ ሀገር ቢወስድ በግዴታ ትመልሳለህ የሚል አስገዳጅ የሆነ ሕግ አይደለም እና እነዚህ ሕጎች ላይ የሚታዩ ክፍተቶች አሉ። አንደኛው አስገዳጅነት ባህሪ የሚኖራቸው በተዋዋይ ወገኖች መካከል ስምምነት ሲኖር ወይም በውል ሲቀረጽ ብቻ ነው። ኢትዮጵያ ከፈረንሳይ ወይም ከእንግሊዝ መንግስት ጋር ከተዋዋለች፣ ከተስማማች ብቻ ነው አስገዳጅ የሚሆነው። ካልሆነ ግን እነዚህ ሀገሮች ቅርስን ወደ ላይ መመለስ ግዴታ የለባቸውም። ያ ማለት ተፈጻሚነቱ ደካማ ነው ማለት ነው። ሌላው የቤተ ክርስቲያንና የመንግስት ተሳትፎ በሚፈለገው ደረጃ አይደለም። መንግስት በራሱ መንገድ ይሄዳል፣ ቤተ ክርስቲያንም ክፍተት አለ፣ የግንዛቤ እጥረትም አለ። በጥቂት ግለሰቦች ላይ የወደቀ ነው። ጥቂት ግለሰቦች ኃላፊነት የሚሰማቸው ለታሪክ የሚቆረቆሩ ሰዎች ውጭ ሀገር ካሉ ሰዎች ጋር ከኤምባሲዎች ጋር በሚያደርጉት የግለሰብ ግንኙነት ላይ የተንጠለጠለ ነው እንጂ እንደ ሀገር ያን ያህል ርቀት የሄድንበት ሁኔታ የለም። የኢትዮጵያ ቅርሶች ይመለሱ ዘንድ ምን እናድርግ ነው። በኋላ በሰፊው እንግዲህ ሁላችሁም የየራሳችሁን ሀሳብ የምትሰጡበት ሆኖ አንደኛ ሕግ አስፈጻሚ አካላት የብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲና ቤተ ክርስቲያን በመቀናጀት መስራት ቢችሉ የተሻለ ውጤት ማምጣት ይቻላል የሚል ሀሳብ አለ። ሁለተኛ ቅርሶችን አስመልክቶ የወጡ ሕጎች በትክክል እንዲፈጸሙ መከታተልና ተጨማሪ አስገዳጅ እና ተጨማሪ ቅጣት ሊያስቀጣ የሚችል ሕጎች እንዲወጡ ግፊት ማድረግ ያስፈልጋል። ቤተ ክርስቲያኗ በውጭ የሚኖሩ ቅዱሳት መጻሕፍት አስመላሽ ግብረ ኃይል ማቋቋም ብትችል የተሻለ ነው። ምክንያቱም መንግስት ተጻጽፎ ወይ ህጋዊ በሆነ መንገድ መልሱልኝ ማለት አይቻልም። በዋናነት ወዳጅነት መመስረት ስለሆነ በውጭ ያሉ ኢትዮጵያውያን በዚህ ደረጃ ቢሳተፉ፣ የወዳጅነት ማህበር ካለው community ጋር ቢፈጥሩ በቀላሉ ቅርሶችን መመለስ ይቻላል። ህጋዊና ዲፕሎማሲያዊ ጥረቶችና የወዳጅነት ስምምነት መፍጠር አስፈላጊ ነው። መንግስት ሁኔታውን ጉዳይ ብሎ እንዲከታተል ግፊት ማድረግ ያስፈልጋል ማለት ነው። ሌላው የወዳጅነት ማህበራት ማቋቋም በኢትዮጵያውያን የውጭ ዲያስፖራ ሊሆን ይችላል ወይም ከሀገር ውስጥ ባሉ ማቋቋምና በዘርፉ የሚንቀሳቀሱ ማህበራትን ማጠናከር፣ አስፈላጊ ከሆነ ፎቶኮፒ በማድረግ original ኡን manuscript አምጥቶ ፎቶኮፒውን በመስጠት የተለያዩ ስትራቴጂ መጠቀም ይቻላል። በውጭ ያሉ ምዕመናን የግል ድርሻቸውን እንዲወጡ ማህበር እንዲመሰርቱ ማድረግ፣ ቅስቀሳ ማድረግና ማበረታታት ያስፈልጋል። ሀገር በቀል የጥናትና ምርምር ስራዎችን ማበረታታት ብዙም አይታይም። እኛ ሁላችንም የምንደክመው ግዕዝ አቡነ ዘበሰማያት እንኳን አቃጠን መድገም አንችልም። ያው የተማርነው የውጭ ቋንቋ ነው። እነሱ ደግሞ ግዕዝ እየተማሩ በዲግሪ፣ በማስተርስ፣ በ PhD የእኛን መጽሐፍ እየወሰዱ ለሳይንስ ይጠቀማሉና ይሄ ቤተክርስቲያንም በተለያየ መንገድ በመንፈሳዊ ኮሌጆች ሊሆን ይችላል፣ ከመንግስት ጋር ስምምነት በማድረግ አሁን የተጀመሩ ጅማሮች አሉ። በባህር ዳር ዩኒቨርሲቲም የግዕዝ ትምህርት ጋር የተያያዘ ነገር ሰምቻለሁ። ምናልባት በኋላ በ discussion ሊብራራ ይችላል። ያን ማበረታታት፣ ያሉትንም እንጠቀማለን፣ እነዛንም እናስመጣለን። አሁን አንዳንድ ጊዜ ለማስመጣትም ያለውን ካልተጠቀም መጠው የማንጠቀምበት ከሆነ አስቸጋሪ ስለሚሆን የሀገር በቀል ጥናትና ምርምር ስራዎችን በእነዚህ መጽሐፍት ላይ ከፍ ማድረግ ይጠበቅብናል። ሌላው የመረጃ ማዕከል ማቋቋምና ቅርስን መመዝገብ ያስፈልጋል። ቅርስ ይጠፋል። አሁን በማህበራዊ ሚዲያ በተለያየ መንገድ ቅርስ ተያዘ ይባላል። ግን ስላልመዘገብናቸው፣ ኮድ ስለሌላቸው ከየት እንደመጡ፣ የት እንዳሉ፣ የማን እንደሆኑ የማናውቅበት ሁኔታ ነው ያለው። ውጭ ሀገር ያሉትም እንደዚሁ የኛ መሆናቸው በግዕዝ መጻፋቸው ካልሆነ በስተቀር መዝግበን ያልያዝናቸው ስለሆነ አንዱ ችግር ይሄ ነው። ስለዚህ ቤተ ክርስቲያንም ይህንን ማድረግ ብትችል፣ ከዚህ በፊት የተመለሱትን መንከባከብና ማሳየት፣ የተመለሱት ቅርሶች የት ላይ እንዳሉ ካላሳየን፣ ካልተንከባከብን፣ እነዚህን ውጭ ያሉትን ቅርሶች አምጡ ብለን ለመጠየቅ አስቸጋሪ ይሆናል። ስለዚህ የመጡትን ቅርሶች ቤተ መዘክር በመስራት በአግባቡ ጠብቀን በጥናትና በምርምር የተደገፈ ስራ የምንሰራ ከሆነ የቀሩትንም መጠየቅ እንችላለን። ሌላው በኢየሩሳሌም የኢትዮጵያ ገዳማት የገዳማትን በሰው ኃይልና በአሰራር ማጠናከር፣ የምዕመናንን ጉዞ በተጠናከረ መልኩ መቀጠል። የማይንቀሳቀስ ቅርሶች አሉን፣ ገዳማት መካናት አሉን። እዛ ላይም የተለያየ የባለቤትነት ጥያቄ በተለያዩ ሀገሮች እየተነሳ still አሁንም እኛ ከደከምንና ካንቀላፋን የማናጣበት ሁኔታ ሊኖር አይችልም ማለት ነው። ይህም ባለቤትነት በማጣት በግለሰቦች፣ በመንግስት በኤግዚቢትነት ተይዘው የሚገኙ ቅርሶችን ለማስመለስ እንችላለን። ከዚህ በመነሳት እንግዲህ ቅርሶችን ለመጠበቅና የተወሰዱብንን ለማስመለስ ከማን ምን ይጠበቃል የምንለውን ማየትና መወያየት ይጠበቅብናል። ከቤተ ክርስቲያን ልጆች፣ ከመንግስት መዋቅር፣ የህግና የተቋማት ክፍተቶች ምንድን ናቸው? ተጨማሪ ቅርስ ዝርፊያ እንዴት መከላከል ይቻላል? የኢትዮጵያ ቅርሶችን ይመለሱ ዘንድ ተጨማሪ ምን ሁኔታ ምን ማድረግ ይጠበቅብናል? የኢትዮጵያ ቅርሶችን ይመለሱ ዘንድ ሊወሰዱ የሚገባቸው እርምጃዎች ካየናቸው በተጨማሪ ምን ሊሆኑ ይችላሉ የሚለውን ከቤቱ የሚጠበቅ ነው። ስለዚህ እኔ እንግዲህ ለመነሻ ያህል በጣም ብዙ ቅርሶች በውጭ አሉ። በየቀኑ ቁጥራቸው እየጨመረ ነው። የኛ ሂዶ ቅርሶችን የማየት የመመዝገብ ባህላችን በጣም ዝቅተኛ ስለሆነ እንጂ 11 ሺህ ብቻ ሳይሆን ከዛ በላይ ሊሆኑ እንደሚችሉ፣ ብዙዎቹ ደግሞ እኛ ሀገር እንኳን ኮፒ የሌላቸው፣ አሁንም ብዙዎቹ በቅርስ ዘረፋ ላይ የተሰማሩ፣ ከውጭ ስራቸው ሌላ social work ሆኖ ግን ከውስጥ በቅርስ ስብሰባ ላይ የተሰማሩም እንዳሉ በተለያየ መንገድ እናውቃለን። ስለዚህ ያሉትን ቅርሶች ለመጠበቅ ምን እናድርግ? ከውጭ ያሉትንስ ለማስመለስ፣ ማስመለስ ካልቻልን ደግሞ ባሉበት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት እንዲውሉ፣ ያም ካልሆነ ደግሞ ኢትዮጵያውያን access እንዲያደርጓቸው ምን መደረግ አለበት በሚለው ላይ ቤቱ እንዲነጋገር እያሳሰብኩኝ የተሰጠኝን እዚህ ላይ ጨርሳለሁ።
ጉዳይ ምዕራባውያን የኢትዮጵያን ቅርሶች በተለይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቅርሶች ለምንድን ነው የሚዘርፉት የሚል አጭር ጥያቄ ነው። እዛ ላይ ምላሽ ለመስጠት ያህል ነው። ዶክተር ታደሰ ብዙ የሚያስቆጩ ነገሮችን አቅርቦልናል። በዛኛው በኩል ያለው አስተሳሰብ እኔ ስረዳው እንግዲህ በምዕራባውያኑ፣ በእንግሊዛውያኑ፣ በጣሊያኖቹ፣ በአሜሪካኖቹ ማለት ነው። በእነሱ በኩል ያለውን አስተሳሰብ ስረዳው ለምንድን ነው ቅርሶችን ከሌሎች ሀገራት የሚወስዱት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይስ ከሌላው የተለየ ትኩረት አለ ወይ? እና ደግሞ ለምን የሚለውን ሳየው አራት ምክንያቶችን ነው የማየው። ሁለቱ ምክንያታዊ የሚመስሉ ናቸው። ሁለቱ ግን ጨለም ያሉ ምክንያቶች ናቸው። አንደኛው ምክንያት ያው የማያውቁትን ለማወቅ ወይንም ለምርምር ብለን ልናስበው እንችላለን። ያው የዓለም የምርምር ማዕከል ነው መሆን የሚፈልጉት። ብዙዎቹ ቅርሶች ተዘርፈው የሚገኙት ትልልቅ ዩኒቨርሲቲዎች ውስጥ ነው። እነዛ ዩኒቨርሲቲዎች ደግሞ ስለ ዓለም መረጃ ያላቸው ሆነው መታየት አለባቸው። ከተለያዩ ሀገራት ለሚመጡ ሰዎች ስለ ማንኛውም አገር ቢጠየቁ በማስረጃ ማሳየት የሚችሉ መሆን አለባቸው። እንግዲህ ለራሳቸው የሚሰጡት ምክንያት ነው ይሄ አይደለ? ዩኒቨርሲቲ ማለት universal ነው ራሱ። ስለዚህ ስለ ሁሉም ሀገር በ ethnographic study የሚሆን፣ cultural study የሚሆን፣ በማንኛውም field ውስጥ በቂ የሆነ መረጃ ይዘው sample እያሳዩ እንዲህ ነው እንዲህ ነው እያሉ ለመናገር ማዕከል ለመሆን በዛ ደግሞ የስበት ማዕከልም ይሆናሉ ማለት ነው አይደል? አሁን ሁሉም ሀገር እነሱ ደስታቸው ነው። አሁን እንግሊዞች፣ አሜሪካኖች ደስታቸው ነው። ሁሉም ሀገር ስለ ራሱ ከነሱ ቢማር ደስ ይላቸዋል። የራሱን ነገር ረስቶ ስለ ራሱ ከነሱ እንደገና ከፍሎ ማለት ነው። እንደገና ከፍሎ ስለ ራሱ ከነሱ ቢማር ደስ ስለሚላቸው የስበት ማዕከል የዓለም ማዕከል ለመሆን ስለሚፈልጉ ብለን በዛ ልናየው እንችላለን። ከዛ የሚያገኙትን እውቀትም ደግሞ ለመጠቀም ምርምር ሲያደርጉ ለሌላው ማስተማሪያ ብቻ አይደለም፣ ለራሳቸውም ጭምር ነው። እንደተባለው ሃይማኖታዊ፣ ስነ ጥበባዊ ነገር ላይ ስነ ፈለክም ይሁን ታሪክም ይሁን የባህል ነገሮችም ይሁን አንድን artifact አይተን፣ አሁን ለምሳሌ አንዲት ትንሽዬ ቅርጽ ከኬንያ ወይ ከጋና የተወሰደች ሐውልት ትንሽዬ ነገር አይተን በዚያች መነሻነት በተጠኑ scientific method ኦች analysis እየተሰራ ያቺ ዕቃ በተሰራችበት ዘመን የነበሩት እነዛ ህዝቦች እንዴት ያስቡ እንደነበረ፣ ምን ይወዱ እንደነበረ፣ ምን ይጠሉ እንደነበረ፣ እንደገና ደግሞ በባህላቸው ወይንም በማንነታቸው ውስጥ ያለውን higher ideal ወይም ደግሞ ትልልቅ ሀሳቦቻቸው፣ ማንነታቸው ምን እንደነበረ ፈልፍሎ የማውጣት ሳይንሳዊ አካሄድ አላቸው። የተጠየቀ አካሄድ፣ ይሄ logical የሆነ step by step፣ ለምን ሰሩት? ለምን ከእንደዚህ አይነት እቃ ሰሩት? እዚህ ጋር ቅርጹ ምን ያመለክታል? ለምን በዚህ ቅርጽ አልሆነም? ለምን ይሄን ቅርጽ ተጠቀሙ? እያሉ ብዙ ጥያቄዎችን በመደርደር ብቻ ከአንድ artifact ብዙ ነገር ይረዳሉ። እና እናንተም በራሳችሁም ይሄንን ነገር ልትሞክሩት የምትችሉት ነው። አተኩራችሁ ዝም ብላችሁ ስታዩ እችን ሃይላንድ ውሃ ቅርጿን ይዤ ብዙ ነገር ማውጣት ይችላሉ አይደል? ትርጉም ስለ ፋብሪካውም እንዴት ነው ደግሞ ለጠጪው ወይንም ለገዢው እንዴት ነው ሳቢ አድርገው ሊያሳዩት የሞከሩት፣ እዚህ ጋር አስተሻሸጉ፣ ከዛ በኋላ durability ወይም አጠቃቀም ቅለቱ እያልኩ ባወጣው መጀመሪያ ሳየው ከመሰለኝ የበለጠ ትርጉም ያለው ሆኖ አገኘዋለሁ። እና artifact ኦች እንደዛ አይነት ባህሪ ስላላቸው በዛ መልክ ለምርምር ለማስተማሪያነት ይጠቀሙታል። ይሄ እንግዲህ አንደኛው ምክንያት ነው። ምክንያታዊ የሚመስል ከላይ ከላይ የምናየው በደንብ የሚጠቀሙበት ነገር ማለት ነው። ሁለተኛው ራሳቸውን ለማበልጸግ ይጠቀሙበታል። ሙዚየም እኛም ራሳችን ብንሄድ የኢትዮጵያ artifact ኦች ያሉበት ቦታ ብንገባ እንኳ እኛ በዜግነት ኢትዮጵያዊ ብንሆን ከፍለን ነው የምንገባው አይደል? ስለዚህ ሀብት ስብሰባ ነው። የሚፈለጉ ነገሮችን እዛ ጋር አደራጅቶ በማስቀመጥ የገቢ ምንጭ እያንዳንዷን ነገር ያሰሏታል። በእያንዳንዷ ነገር ውስጥ የሚገኘው ገንዘብ ለእነሱ ትርጉም አለው። ስለዚህ በዛ ደረጃም ያዩታል ማለት ነው። ሀብታም ናቸው ምን ያደርግላቸዋል ልንል አንችልም ማለቴ ነው። እያንዳንዷ ነገር ትሰላለች። ጨለም ወዳሉት ሁለቱ ምክንያቶች ስመጣ ሶስተኛ ምክንያታቸው መንፈሳዊ ኃይል ለመጋራት ነው። መንፈሳዊ ኃይልን መጋራት ይፈልጋሉ። አሁን ከዚህ እኛ እንደ ቀላል የምንሰማቸው ነገሮች አሉ ከብዙ ቦታ ላይ፣ ጻድቁ አቡነ ከሌ የጸለዩበት ዳዊት ወይም ደግሞ ከሰማይ የወረደላቸው መስቀል ወይም ደግሞ ለብሰው ይሰግዱበት የነበረው ጥሩር እንደዚህ እየተባለ የሚነገሩ ነገሮች አሉ። ያንን እኛ በሃይማኖታዊ በረከትነቱ ነው የምናየው። እነሱ ግን አይምሯቸው ከዛ አልፎ ይሄዳል። እንግዲህ አንዳንድ ጊዜ በመጥፎ ምሪትም ሊሆን ይችላል። በራሳቸውም ብልጥ የሚመስል ግን የሞኝ አካሄድም ሊሆን ይችላል። ያንን የዛን ጻድቅ ኃይል መጋራት እችላለሁ ወይ የሚል ምርምር ማድረግ ይወዳሉ። ስለዚህ በታቦትም በኩል በሉት፣ በመስቀልም በኩል በሉት፣ በመጽሐፍትም በኩል በሉት እዛ ላይ ያለውን ነገር መጋራት እችላለሁ ወይ፣ መውሰድ እችላለሁ ወይ የሚል ነገር አላቸው። መመራመር ይፈልጋሉ በዛ ዙሪያ ላይ። ያንን ደግሞ የሚከፍቱበት ሚስጥር እነሱ ጋር ያለ ይመስላቸዋል። ብዙ ይሞኛሉ። አሁን ኢየሩሳሌም ላይ ስላለው የኛ ይዞታ እዛ ቦታ ላይ እንዴት ነው አሁን እንዴት ነው የሚያስቡት ቢባል ጎለጎታ ላይ የጌታችን መቃብር ያለበት ቦታ ላይ ሄደው እዛ ቦታ ቢሆኑ አንዳች የሆነ መላካዊ ኃይል የሚያገኙ ይመስላቸው ስለነበረ በጣም የሚጋፉት ነገር ነበራቸው በጥንት ጊዜ። አሁንም እንደዛ የሚያስብ አይጠፋም። ወይ እንትኑን አላገኘ ነው ወይ ኮዱን አላገኘ ነውም ብለው ያስባሉ። ወይ እንደዚህ ይሄ እምነት ሃይማኖት ምናምን የምንለው ነገር በየዋህነት ለሚያስብ ሃይማኖት ላለው ነው እንጂ ለእነሱ it's matter of power። መንፈሳዊም ኃይል በበጎውም በሉት በመጥፎውም በሉት። አሁን ስለ ግብፅ፣ ጥንታዊት ግብፅ ብዙ ያጠናሉ አይደል? የፈርዖኖችን ዓለም ለመረዳት ይሞክራሉ። ከተቻለ የነዛን የፈርዖኖችን ኃይል ለመላበስ ነው። ምክንያቱም ቀጥቅጠው ይገዙ ስለነበር ለረጅም ጊዜ።
የዛን ኃይል ካገኙ አሁንም በዛ ኃይል እነሱ መቀጠል እንደሚችሉ ስለሚያምኑ ማለት ነው። እነሱ የደረሱበት አንዳች ሚስጥራዊ heavenly power ን tap የማድረግ ነገር፣ የከዋክብትን ነገር tap የማድረግ፣ energy ያቸውን የመውሰድ፣ energy field ኡን የመቆጣጠር ምናምን ካለ why not፣ ከዛ ለምን አንወስደውም በሚል ነው። ያ ነገር ደግሞ ምን ውስጥ አስገብቷቸዋል? ልክ የኢትዮጵያ ቤተክርስቲያንን ነገር እንደሚያጠኑት ሁሉ የጥንቆላ ነክ ነገሮችንም በዛ ባህል የሰከሩትንም ደግሞ የዛን ያህል እንዲያጠኗቸው ፍላጎት ይከፍትባቸዋል። እና የኢትዮጵያ ላይ ያላቸው ትኩረት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያላቸው ትኩረት ከሌላው ለየት ይላል። እነሱም ያውቁታል ይሄንን ነገር። ለምንድን ነው የሚለየው? ከእግዚአብሔር ጋር ስላለው ኃይል ነው የሚያወሩት እዚህ ጋር። ሌላ ቦታ ስለ ጥንቆላ ሊሆን ይችላል የሚያነሱት አይደል? ከሰይጣን ጋር ወይንም ከወደቁ መላእክት ጋር ስላለው ግንኙነት ሊሆን ይችላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርሶች ግን የተቀደሰው ኃይል ጋር ስላለው ነገር ስለሆነ አዎ የተለየ አትኩሮት አላቸው በእነዚህ ነገሮች ላይ እና እኛ እንደምናየው ብቻ አያዩም ነገሮችን ለማለት ነው። አራተኛው ምክንያት ብዬ እኔ የምረዳው ቅርስ ዘረፋ የሚያካሂዱበት ምክንያት እኛን ተስፋ ለማስቆረጥ ነው። የመጨረሻው ምክንያት ማለት ነው። ተዘረፈ ተዘረፈ፣ ወጣ ወጣ ወጣ፣ ተሰረቀ ተሰረቀ፣ ከዛስ ሲባል ባዶ የቀረን መስሎ ስለሚሰማን ሁለ ነገራችን እነሱ ጋር ያለ መስሎ ይሰማንና ሳናስበው ከውስጣችን የሆነ የጥገኝነት መንፈስ ያድርብናል። በእነሱ ላይ ማለት ነው። ከነሱ መጠበቅ፣ ከነሱ መፈለግ፣ እነሱ ጋር ሀብት አለን፣ እነሱ ጋር ንብረት አለን፣ ማንነታችን እነሱ ጋር ነው፣ ሁሉ ነገር እነሱ ጋር ነው ወደሚል ቀስ እያልን የማስረከብ ስነ ልቦናችንን ነገር ይኖራል። አንድ ሰው ቤቱ ቢዘረፍበት መልሶ እዛ ቤት ውስጥ ያሉትን ሀብቶች እንዴት እንዳመጣቸው ያስባል መቼም አይደል? አልጋውን መቼ እንደገዛው፣ ፍሪጁን መቼ እንደገዛው፣ ቁም ሳጥኑን እንዴት እንደገዛው ወይም እንዴት እንደሰራው ሊሆን ይችላል። ያን ሁሉ ነገር እያሰበ እንደገና መልሶ ለመተካት የሚፈጅበትን ጊዜ ሲያስብ ወሽመጡ ቁርጥ ይላል አይደል? ሊያገግም እኮ ይችላል in time ይሄ ሰው ግን ውስጡ ተስፋ መቁረጥ ያድራል። ልክ የዛ አይነት ነገር እንዲያድርብን የስነ ልቦና ጦርነት ማካሄጃም ነው። በጠቅላላ በ colonialism ሲያካሂዱ የነበረው ነገር አንዱ ያ ነው ማለት ነው። እኔ አራተኛው የበለጠ ያሰጋኛል ከሁሉም በበለጠ ተስፋ እንዳያስቆርጠን እንዲህ አይነቱ ነገር ማለት ነው። ሁልጊዜ የሙሴን ታሪክ ለማሰብ እሞክራለሁ። እግዚአብሔር ራሱ በጣቶቹ የጻፈው የቀረጸለትን የመጀመሪያውን ታቦት ለሙሴ ከሰጠው በኋላ የዛ የወርቅ ጥጃ ሲያመልኩ አይቶ ተናዶ ወርውሮ ያንን ጣዖት ከሰባበረበት በኋላ እንደገና እንደ በፊቱ አድርገህ ስራ ነው የተባለው አይደል ሙሴ? ምንም ችግር የለውም፣ አሁን ከእግዚአብሔር ጋር ስለሆነ ችግር የለውም። የበፊቱ በእንደዚህ አይነት እቃ ተሰርቶ ሊሆን ይችላል፣ የአሁኑ ደግሞ በዚህም ቢሆን ይሆናል፣ ችግር የለውም። ብቻ ግን የእግዚአብሔር ኃይል ያ ነገር ውስጥ መገለጡን አያቆምም። ለምን? ሙሴ ከእግዚአብሔር ጋር ስለሆነ፣ ቅድምም ከእግዚአብሔር ጋር ነበር፣ አሁንም ከእግዚአብሔር ጋር ነው። ስለዚህ የጠፋ ነገር የለም፣ ስራ ነው እየሰራ ያለው ማለት ነው። እና በዚህ ረገድ ቅርስን ማስመለሱ አስፈላጊ ነው። አዎ፣ እኛ ደግሞ እንደ ኤሳው የሚያረገን ነገር ከእኛ ስነ ልቦና ውስጥም እንዴት መውጣት እንዳለበት በጣም ማሰብ አለብን። አዎ፣ ምክንያቱም ብኩርናችን ምንም መስሎ አልታየን ሲል ነው አይደል ለምስር ወጥ የምንሸጠው። አንድ ዳዊት ማለት እኔ እንጃ በጣም ስናየው በብራና የተጻፈ ጥንታዊ አባቶች ሲጸልዩበት የነበረው እንደዚህ ብድግ አድርገን ሰጥተን የሆነ ብር ስንቀበል ሁለቱ እኩል እንዳልሆነ ማሰብ እዚህ ጋር እንግዲህ እንዴት ነው ሊመጣ የሚችለው የሚለው እኔ እንጃ። አሁን በጎ አመለካከት ለእምነቱ ካለው ለመዝሙረ ዳዊት ካለው ሰው ያ ነገር ይመጣል ብዬ አላስብም። ተመሳስለው የሚገቡ ሌሎች ወገኖች አሊያም ደግሞ እዛም ውስጥ እያለ ለእምነቱ ደንታ የሌለው ሰው ነው ያን የሚያደርገው ብዬ የማምነው። ስለዚህ ለእምነቱ ደንታ እንዲኖረው ማድረግ እና ይህን የኤሳውን አይነት አመለካከትን ማውጣት ለቅርስ ጥበቃ እዚህ ጋር ነዋ ቅርስ የሚጠበቀው መጀመሪያ እዚህ ውስጥ ነው፣ አይምሮ ውስጥ ነው፣ ልብ ውስጥ ነው። እዛ ጋር ፍቅሩ ካለ በምንም ተአምር ገዝቶ ከሚያስመልሱት ወገን ይሆናል እንጂ አውጥቶ ከሚሸጡት ወገን አይሆንም። ስለዚህ ያ ነገር ካለ ደግሞ እንደ ሙሴ ደግሞ መልሶ ይሰራዋል ማለት ነው አይደል? የበለጠም አድርጎ አሳምሮ ይጽፈዋል ድጋሚ፣ እንደውም አዲስ ነገርም ይገለጻል በእኛም ዘመን። ስለዚህ መልሶ የማምጣት ነገር ሃይማኖቱ ካለ ሁልጊዜም ይኖራል። ከነሱም ሲጠይቅ ደግሞ በሃይማኖት ውስጥ ላለ ሰው ይቀላል። እነሱም በነገራችን ላይ ይለያሉ። አንዳንድ ጊዜ ከእግዚአብሔር ጋር የሆነ ሰው ከሌሎች ወገኖች ከባዕዳን ወገኖች የሆነ ነገር ሲፈልግ የሚደረግለት ፍጥነትና እንዲሁ ደግሞ በሰብአዊ ኃይል ብቻ ለማስፈጸም የሚሞከረው ነገር ውጤቱ አንድ አይመጣም።
እግዚአብሔር አብሮት ካለ ማንኛውንም ነገር በህጉም ከህጉም ውጪ በማንኛውም መንገድ ብቻ ማስመለስ ይችላል። ምክንያቱም ቃሉ ከባድ ይሆናል። እግዚአብሔር አብሮት ስለሚናገር ቃሉ ከባድ ነው የሚሆነው እና እነሱም ደግሞ ያን ነገር መገዳደር አይፈልጉም። በዚህ በኩል የእግዚአብሔርን ኃይል አንዳንድ ጊዜ ከኛ የበለጠ ያውቃሉ መሰለኝ ብዬ ገምታለሁ። ይፈሩታል። እግዚአብሔር አብሮት ካለ ሰው ጋር መደራደር መገዳደር አይፈልጉም እና እኛ ያንን ሆነን ከተገኘን ይመለሳል። ለማጠቃለያ ያህል አንዲት እማሆይ ከተወሰኑ ዓመታት በፊት ሲያወሩ የሰማሁትን ነገር ጠቀስ ላድርግላችሁና ልጨርስ። ምን አሉ? ስለ እንደዚህ አይነት ነገር ስለ ቅርስ መዘረፍ እንደዚህ ስናወራ እንግዲህ እሳቸው በመገለጥ ያገኙት እውቀት ይሁን ወይም ደግሞ ከሌሎች አባቶች ወይም እናቶች በሰሙት ይሁን አላውቅም፣ ግን ያሉት ነገር ምንድን ነው? አንዳንድ ጊዜ የሚሄዱ ቅርሶች እኛ በማናውቀው መንገድም ጭምር እንደሚመለሱም ይናገራሉ። እዚህ ጋር አሁን ወደ መንፈሳዊው ገለጻ ገባው፣ ግን እቺን ተስፋ የማስቆረጧን አካሄድ እንትን እንዳንላት ነው፣ ውስጣችን በጣም ሰርጻ እንዳትገባም ስለምፈልግ ነው። ለምሳሌ በቅዱሳን መላእክት የሚመለስበት ጊዜ አለ፣ በጣም የማይገኝ መጽሐፍ። ግን ደግሞ እዚህ ከመጣ በኋላ እዚህ ያሉ ቅዱሳን አባቶች ልክ እንዴት ነው መድኃኒትን "Keep it out of the reach of children" ተብሎ ነው የሚለጠፈው አይደል? ለእኛ ትውልድ ፊት ለፊት አያስቀምጡትም። ልብ እስክንገዛ ማለት ነው። ልብ የገዛ ትውልድ እስኪመጣ ድረስ ከኛ ያርቁታል። ስለዚህ ሶስት ወገን ነው ያለው። ዘራፊው አለ፣ አስመላሽም አለ። በምክንያት አንዳንድ የሚዘረፉበት ጊዜ አለ። ልክ ታቦተ ጽዮን እንደሄደችው በምክንያት የሚወጡበት ጊዜ አለ። እግዚአብሔር እነሱን ማስተማር ስለሚፈልግ እዛ ደርሶ የሚሰራው ስራ ስላለው ያ ቅርስ የሚያሳያቸው ነገር አለ፣ ግን አይነግሩንም ለኛ። ከዛ በኋላ ደግሞ አስመላሾች አሉ። እንግዲህ እኛ ደግሞ አለን መሀል ላይ አስመላሾቹ አለ ብያቸዋለሁ። እኛ ደግሞ ምን እየተካሄደ እንዳለ ያልገባን ሰዎች አለን እና አንዳንዴ ከመንፈሳዊ እይታም ሆነን ስናየው ነገሩ ትንሽ ለየት ሊልም ይችላል። በጣም ተስፋ አስቆራጭ ሁኔታ ውስጥ አይደለንም። ግን የኛ ሁኔታ እኔ ይሄ እዚህ ጋር ያለው የኤሳው mindset እኛ ጋር እየመጣ መሆኑ አሳሳቢው ነገር የሆነው እሱ ነው። መልሰን ራሳችንን መስራት ከቻልን፣ ትውልዱን መስራት ከተቻለ ቅርሶች ይመለሳሉ። የእኛ ነጸብራቅ፣ የእኛ ማንነት እነሱ ሁኔታ ላይ ስለሚታይ ማለት ነው። መንገላታታቸውም መሰረቃቸውም እኛ ያለንበትን state of mind ስለሚያሳይ እኛ አእምሯችን ውስጥ ትውልዱ ላይ መስራት ቅርሶችን ለመጠበቅም ለማስመለስም ይረዳል ብዬ አምናለሁ። ይሄን ይመስላል እንግዲህ። አመሰግናለሁ።
እዚህ ላይ እንደምታዩት እኔ የመጣሁት እንግዲህ ከቅርስ ጥናትና ጥበቃ ባለስልጣን ነው። ከቅርስ ጥናትና ጥበቃ ባለስልጣን መጥቼ አንዳንድ ነገሮች ስለ ቅርስም ማለት ይገባኛል ብዬ አስባለሁ እና በዚህ ዙሪያ ስናገር ግን ርዕሶቹንም እነካቸዋለሁ። ምክንያቱም የኢትዮጵያን ቅርስ ለመጠበቅ ወይም የኢትዮጵያን ቅርስ ለመጠበቅ አንዱ መልካም አጋጣሚ ብዬ ማስበው ይሄ የቅርስ ጥናትና የኢትዮጵያ ቅርስ ባለስልጣን ነው። ምክንያቱም ይህ ተቋም በዋናነት ኃላፊነት የተሰጠው ቅርስን መጠበቅ፣ መመዝገብ፣ መጠበቅ፣ ማጥናት በተለያየ ነገር ቅድም ዶክተር ሲናገር እንደሰማችሁት የወጡትንም መመለስ ስለሆነ ከዚህ አንጻር አንዳንድ ነገሮችን ብዬ ወደ እዚህ ወደ ተጻፈው ርዕስ ገባለሁ። እንግዲህ የቅርስ ትርጉም፣ ቅርስ የአንድ ሕዝብ የዘመናት የኑሮ እንቅስቃሴ፣ የስራና የፈጠራ ክንውን መዘክር ነው። ሁሉም ሰው እንደ ሀገርም ስናስብ ሁሉም ሀገር የራሱ ቅርሴ የሚለው ይኖረዋል። እንዲሁ ደግሞ በተፈጥሮ የምናገኛቸው ቅርሶች አሉ። በቅድመ ታሪክና በታሪክ ዘመን የሰው ልጅ የፈጠራና የስራ እንቅስቃሴ ውጤት የሆነ የተፈጥሮ የለውጥ ሂደትን የሚመሰክር በሳይንስ፣ በታሪክ፣ በባህል፣ በስነ ጥበብና በእደ ጥበብ ይዘቱ ከፍተኛ ተፈላጊነትና ዋጋ ያለው እንደሆነ እናያለን። እንግዲህ ይህን ያልኩበት ምክንያት ኢትዮጵያ ከሌሎች ሀገሮች በተለየ የተፈጥሮውም የሰው ሰራሽም ቅርስ የበዛባት ነው።
እንደውም አንዳንዴ ሲናገሩ እናንተ ቅርስ በዝቶባችኋል ይላሉ። ማትጠብቁት በጣም ቅርስ ስለበዛባችሁ። ይህንን check ለማድረግ ቅርስ እንግዲህ እንደምታውቁት በዓለም አቀፍ በዚህ በዩኔስኮ በተለይ በ intangible ቅርስ ይመዘገባል። Tentative list የሚባል እና አንዳንዴ ስናይ ምዝገባ ላይ በጣም የሚገርም ነው። አሁን የሚያቀርቡት የቢራ የሚጠምቁበት፣ የሚሸጡበት ከቆርቆሮ የተሰሩ መያዣዎች ያስመዘግባሉ። ይሄ ቅርሳችን ብለው ዘመናት ያላስቆጠረ አሁን በቅርብ የተሰራ እና እንዲህ ዝርዝሩን ስታዩ እውነት ኢትዮጵያ ቅርስ እንደበዛባት አያያዛችንም ይመሰክራል። እና በሁሉም አቅጣጫ ስትሄዱ ቅርስ ብዙ እንዳለ እናያለን። እንግዲህ የቅርስ ጽንሰ ሀሳቡን ስናይ ቅርስ የሚለው ቃል ለሁላችንም አዲስ ያልሆነና በዕለት ዕለት ንግግሮቻችን የምንጠቀመው ሀሳብ ነው። ለምሳሌ አሁን ገና ቅርስ ያዝኩ ወይም ለፍቼ ለፍቼ ያዝኩት ቅርሴ ነው ብለን ምንገልጸዋል። ይሄ ማለት ሩቅ አይደለም ማለት ነው። ቅርስ ሲባል በጣም እንዲህ ልይት ተደርጎ ብቻውን ያለ ጽንሰ ሀሳብ ወይም concept አይደለም። ውስጣችን ያለ እለት እለት የምናየው ነው። ከነዚህ ልማዳዊ አባባሎች ወጣ ባለ መልኩ ግን የቅርስ ጽንሰ ሀሳብ ከጊዜ ወደ ጊዜ እየሰፋና ነገሮችን በውስጡ እያካተተ መጥቷል። እንግዲህ በዓለም አቀፍ ደረጃ የተባበሩት መንግስታት የትምህርትና የሳይንስ ድርጅት ከተቋቋመባቸው ዓላማዎች አንዱ ቅርስ መጠበቅ ነው። አሁን ዩኔስኮ የምንለው ትምህርት ላይ ይሰራል። ሌላ ደግሞ በዋናነት የሚሰራው ቅርስ ላይ ነው። እንግዲህ እሱ በ November 14 1970 ባካሄደው መደበኛ ስብሰባው የቅርስን እንዲህ ይተረጉማል። በእንግሊዝኛ ነው የተጻፈው። For cultural purpose of the convention, the term cultural property means property on religious or secular grounds is specifically designed by each state as being of importance for archaeological, prehistory, literature, art or science እያለ ይቀጥላል። ይህን ያመጣውበት ዋና ዓላማ ቅርስ ራሱ ሲበየን ወይም ሲተረጎም አሁን እንደምናስበው በአንዴ የመጣ አይደለም። በሂደት coin እየተደረገ እየተጨመረበት፣ ለምሳሌ አሁን intangible ቅርስ የምንለው አሁን ኢትዮጵያ በዓለም አቀፍ ደረጃ ያስመዘገበችው እነ ጥምቀት፣ እነ የገዳ ስርዓት፣ መስቀል የመጣው ከ2003 ኮንቬንሽን በኋላ፣ 2003 አሁን በፈረንጆቹ ማለት ነው። እና ቅርስ ራሱ ሲበየን ወይም define ሲሆን በሂደት የመጣ ነው። እና እዚህ ላይ እንደምታዩት intangible የሚል ነገር የለውም፣ ሌሎችንም አያካትትም። እታች ደግሞ በ1982 በሜክሲኮ በተዘጋጀ ዓለም አቀፍ የባህል ፖሊሲ ኮንፈረንስ ላይ እነዚህ ነገሮች ገብተዋል። ለምሳሌ it include ይላል tangible and intangible works through which the creativity of that people finds expression, language, right እያለ ይቀጥላል። ምንድን ነው? በሂደት እነዚህ intangible የምንላቸው የማንዳሳቸው እንዲሁ ግን በ ceremony ውን የምናየው ተካቶ እናያለን እና ይሄ አንዱ እድገትን ያሳያል። እንግዲህ ዩኔስኮ ሕጎች ቅድም የተባለውን ላለማንሳት ነው። ኢትዮጵያ ሀገራችን የዩኔስኮን ሕግ ተቀብላ የምትተገብር ናት። የ intangible ቅርስ የምንለው ማይዳሰስ ቅርስንም tangible ቅርስንም እና የራሷ ሕግም አላት በዚህ ቅርስ ዙሪያ። ለምሳሌ በኢትዮጵያ የቅርስ አጠባበቅን በተመለከተ በ1958 ዓመተ ምህረት የወጣ አዋጅ ላይ ምን ይላል? ጥንታዊ ቅርስ ማለት ይላል ከ1850 በፊት የተሰራ ማንኛውም አይነት ሰው ሰራሽ ወይም እቃ ማለት ነው ይላል። በቃ 100 ዓመት እዚህ ስትደምሩ ከሆነው ይሄ ቅርስ ነው ብሎ define ያደርጋል። እንግዲህ ይሄ የዘመኑን የቅርስ ጽንሰ የደረሰበት concept የሚያሳይ ነው። እና በኋላ በ1992 የወጣው አዋጅ ላይ ደግሞ ቅርስ ማለት በኢትዮጵያ ቅድመ ታሪክና የታሪክ ዘመን፣ ቅድመ ታሪክ እንግዲህ የምንለው ይሄ የሰው ልጅ በተለይ የጽሁፍ ያልጀመረበት በዚህ በአርኪኦሎጂ ወይም ስነ ቁፋሮ በምንለው ሳይንስ የሚጠና ነው። ይሄንን ጨምሮ በስነ ጥበብ፣ በሳይንስ፣ በባህል፣ በታሪክ ይዘቱ ከፍተኛ ተፈላጊነትና ዋጋ ያላቸው ማንኛውም የሰው ልጅ የእንስሳ ወይም የእጽዋት ቅሪት፣ ህንፃ ወይም መታሰቢያ ሐውልት፣ የጥንታዊ ከተማ ፍርስራሽ፣ ጥንታዊ መቃብር ቦታ፣ የዋሻ ስዕሎች፣ ምስሎች፣ የጽሁፍ graphic document እና ፎቶግራፍ፣ cinematography document፣ ከወርቅ፣ ከብር፣ ከነሐስ ወይም ከመዳብ የተሰራ ገንዘብ፣ ቤተ ክርስቲያን፣ ገዳም፣ መስጊድ ወይም ማንኛውም የማምለኪያ ስፍራ፣ የብሔረሰቦች የመገልገያ ጌጥ ወይም ማንኛውም ባህላዊ ዕቃ፣ ማንኛውም የሰው ስራ ወይም ፈጠራ ውጤት ወይም እቃ ነው ብሎ ይሄ በጣም ሰፋ አድርጎ በደንብ define ያደረገበት ነው። እና ይሄ ከመጀመሪያ እዚህ ጋር እንዳሳየኋችሁ ስታዩት በሰፊ የሄደበት ብዙ ነገሮች የተካተተበት ሆኖ እናገኘዋለን። ሌላው ቅድም በዶክተርም ተነስቷል። ይሄ አዋጅ ቁጥር 209/1992 የምንለው ነው። ቅርስ ማለት ይላል በቅድመ ታሪክና በታሪክ ዘመን የሰው ልጅ የፈጠራና የስራ እንቅስቃሴ ውጤት የሆነ የተፈጥሮ የለውጥ ሂደትን የሚገልጽና የሚመሰክር በሳይንስ፣ በታሪክ፣ በስነ ጥበብና እደ ጥበብ ይዘቱ ከፍተኛ ተፈላጊነትና ዋጋ ያለው ማንኛውም ግዙፍነት የሌለውና ግዙፍነት ያለው ነገር ነው ይላል። ቅድም tangible እና intangible ያልነው ማለት ነው። ይህንን አካቶ ኢትዮጵያ ይሄ intangible በተለይ በ2003 ነው የወጣው በዓለም አቀፍ ኮንቬንሽኑ። ኢትዮጵያ ደግሞ ከ3 ዓመት በኋላ በ2006 አጽድቃ ተግብራለች። አሁን ወደ አራት የሚሆኑ አስመዝግባለች። እና ይሄ እንግዲህ ሂደቱን ምን ያህል እየሰፋ መምጣቱን ያሳያል። እንግዲህ አዋጁ ግዙፍነት ያለው ቅርስ በማለት የለየው የሚንቀሳቀሱና የማይንቀሳቀሱ ቅርሶችን ነው። አሁን ቅድም ብዙ ጊዜ ሲነሳ ቅርስ መጽሐፍት ተደርጎ ይታያል። የኢትዮጵያ የብራና መጽሐፍት፣ ኢትዮጵያ በጣም ብዙ ቅርሶች አሏት። ሌሎች እነዚህ የሚንቀሳቀሱ በተለይ ከመጽሐፍት ውጪ ማለት ነው፣ ጽላትን ጨምሮ በጣም ብዙ ቅርሶቿ ወደ ውጭ ወጥተዋል። አሁን ትልቁ ችግር በኋላ እመጣበታለሁ፣ ለመመለስ እንኳ ስለማናውቀው ነው፣ ማለት አልተጠናም። አሁን ሰው አምጡ እቃዬን ለማለት የተወሰደበትንም ማወቅ አለበት። አንዱ የተጠየቀው ነገር ይሄ ነው። በተለይ ከዚህ ከማክሮን ከፈረንሳይ መንግስት መሪ ጋር ተያይዞ ይሄ የመመለስ እንቅስቃሴ አለ። ግን ያለንን ቅርስ ምን እንደተወሰደብን አላጠናነውም። በእርግጥ ሩቅ ዘመን ያለው ከባድ ሊሆን ይችላል። አሁን በቅርብ ያለውን ራሱ ግን አጥንተን አላስቀመጥነውም። እና አንዳንዴ እንደውም ምን ይላሉ፣ እንኳንም እንዲህ የሚሉ አሉ። በእርግጥ ይሄ ትክክል አባባል አይደለም። እንኳንም ተወሰዱ ይላሉ። ማለት ምን ያህል እዛ እንደሚይዟቸው ለማሳየት። በእርግጥ ይሄ ትክክለኛ የሆነ አባባል አይደለም። ይሄ ማለት ግን ቁጭት እንዲፈጥር ነው። ያለንን ቅርሶች መዝግበን መያዝ አለብን። ትላንት ወይ ከትላንት ወዲያ ዜና ከሰማችሁ በዚህ በደቡብ ጎንደር ያሉ ቅርሶች ያሉበትን ሁኔታ የሚናገር ዜና ነበር። እና በተለያዩ ውድ ማዕድናት የተሰሩ የወርቅ እንደውም ትሪን ጨምሮ እና የተለያዩ ካባዎች በማዳበሪያ ውስጥ ተከተው፣ እኔ በአጋጣሚ ለአንድ ኮንፈረንስ ወደ ደብረ ታቦር ሄጄ አይቼ ነበር። እና ማህደረ ማርያም የሚባል ቤተክርስቲያን ብታዩ በጣም ያሳዝናል ሲያሳዩን። እና ያ ካባ በጣም ብዙ ታሪክ የሚናገር ካባ ብል በልቶት አልቆ ሲያሳዩና ያለንን ቅርሶች አያያዛችን ላይ በጣም ማጤን ይኖርብናል። እና ይሄን ምን ለማለት የፈለግኩት ብራና መጽሐፍት ብቻ ሳይሆን የኢትዮጵያ ብዙ ቅርሶች ወጥተዋል። በጣም ብዙ ከመጽሐፍት ውጪ የማይንቀሳቀሱ ቅርሶች ከቦታ ቦታ የማይንቀሳቀሱትንም እንደው ይወስዷቸው ነበር፣ አለመንቀሳቀሳቸው ነው እንጂ። ለምሳሌ እንደው ላሊበላ ተንቀሳቃሽ ቢሆን ኖሮ እርግጠኛ አይደለሁም አሁን ማግኘታችን። ግን እነዚህ በተለይ ተንቀሳቃሽ ቅርሶች ላይ አደጋው ከፍተኛ ነው። በህገወጥ ዝውውርና ዘረፋ የተጋለጡትም እነዚህ የሚንቀሳቀሱ ቅርሶች ናቸው። እንግዲህ እኔ የመጣሁበት ይህ የኢትዮጵያ ቅርስ ባለስልጣን ይህ የተሰጠው ባለስልጣን ነው። ይህ ኃላፊነት ለምሳሌ እንደው ለማስታወቂያ ያህል ነው። ቅርሶችን ይንከባከባል፣ ይቆጣጠራል፣ እንዲሁም ስለ ቅርሶች መረጃ ይሰጣል። ቅርስ መሆኑን አለመሆኑን ይለያል፣ ደረጃም ይሰጣል። ቅርሶች ከሀገር እንዳይወጡ ይቆጣጠራል።
በልዩ ልዩ ህገወጥ በሆኑ መንገዶች ተወስደው በውጭ ሀገር የሚገኙ ቅርሶችን ወደ ሀገር የሚመለስበትን መንገድ ያመቻቻል፣ እንዳይወጡም ያደርጋል። ከወጡም በኋላ መመለስ፣ አሁን ትልቁ ችግር ከወጡ በኋላ ለመመለስ እንዲህ ቀጥ ያለ ህግ የለም። አምጡ አይባልም። እንደውም እኔ ለ PhD ጥናት ለመስራት ወደ ሃምቡርግ ዩኒቨርሲቲ፣ ሃምቡርግ ዩኒቨርሲቲ እስከ PhD ድረስ በዚህ በ philology ትምህርት ጥናት ትምህርት ይሰጣሉ እና የሰማሁት ምንድን ነው፣ አንድ ጎብኚ እየጎበኙ እንግዲህ እዛ እነዚህ የብራና መጽሐፍትን digitize ያደርጓቸዋል። በካሜራ digitize አድርገው በዛ ነው አንዱን እስከ 3 ዩሮ አስከፍለው ነው። እነሱ አሁን ወደ ኢኮኖሚ ተጠቃሚነትም ገብቷልና አንድ ከዚህ የሄዱ የቤተ ክርስቲያን አባት ናቸው እና ያን መጽሐፍ ሲያዩት ያጎታቸው ይመስለኛል እና የአጎቴ መጽሐፍ ምናምን ብለው ለመንካት ለማየት ሲሉ ከለከሏቸው። ምክንያቱም ብዙ ነገር ነው እዛ ሲገባ ጓንቱ ምኑ ሂደቱ ከፍተኛ ነው እና እንደዚህ አምጡ የምንልበት የህግ እንትን ያለ አይመስለኝም። በኋላ ምናልባት በውይይት የምናዳብረው ይሆናል። በተለይ ዲፕሎማሲ ላይ መስራት፣ እነዚህ የቅርስ የመመለስ ስለ ቅርስ ያላቸው ግንዛቤ ከፍ ያለን ሰዎች በማበረታታት ከቀጥ ካለው ህግ ውጪ ያሉ ነገሮችን መጠቀም የሚያስፈልግ ይመስለኛል። እና እንግዲህ በስጦታ ወደ ውጭ ሀገር የሚሄዱ እቃዎች ቅርስ አለመሆናቸውን ለማረጋገጥ የሚያስችል ስርዓት ይዘረጋል። አሁን በተለይ በጉምሩክ እና በተለያዩ ህገወጥ መንገዶች እንዳይወጡ ቅርሶች እነዚህ ሰራተኞቹን ያሰለጥናል። ቅርስን ራሱ መለየት አንዱ ትልቅ challenge ነው እና ይህንንም ይሰራል። ለጥናትና ምርምር ወደ ውጭ የሚላኩ የአርኪኦሎጂ ናሙናዎች፣ ካስቶች ፈቃድ ይሰጣል። ለንግድ ዓላማም እንዳይውሉ አስፈላጊውን ቁጥጥር ያደርጋል። ቅርሶችን በተመለከተ የሀገሪቱ የተቀበለቻቸውን ዓለም አቀፍ ቅርስ ስምምነቶችን ተግባራዊ ያደርጋል። ይህንን ርዕስ እኔ እየመለስኩት ነው። ለእኔ የተዘረፉ ቅርሶችን ለማስመለስ አንዱ እድል ራሱ የኢትዮጵያ ቅርስ ጥበቃ ባለስልጣን ሌላ ሊሆን አይችልም። ምክንያቱም በኃላፊነት የተሰጠው ተቋም ስለሆነ ይህንን በዋናነት ሊሰራ ይችላል። ሌሎች እነዚህ የሚቋቋሙ አሁን የቅርስ አስመላሽ ኮሚቴ የሚባሉ አሉ፣ አጋዥ ሊሆኑ ይችላሉ እና እንግዲህ ይሄ የሚያሳየው በተለያዩ ሀገሮች የኢትዮጵያ ቅድም ያልነው የብራና መጽሐፍት የሚገኙበትን ነው የሚያሳየው። ይሄ ግን እነሱ የሰጡን ነው ማለት እነሱ ማይነግሩን በጣም ብዙ መጽሐፍቶቻችን አሉ። በጣሊያን ቅድም ባልኩት በሃምቡርግ ዩኒቨርሲቲ የሂዮብስ ሉድዶርፍ Center for Ethiopian Study የሚባል አለ እና በዛ ቦታ ብዙ ክምችት አላቸው። እኛን ግን ያስጎበኙን የዚህን ቤት ግማሽ አይሆንም፣ በጣም ዘመናዊ መጽሐፍቶችን ያሳዩ እና ለማሳየትም ፈቃደኛ ስለማይሆኑ ይሄ አምነን የምንቀበለው ነው። ግን ቀላል አይደለም። በፈረንሳይ ብቻ 1000፣ በጀርመን 328፣ በጣሊያን 1082፣ በራሻ እያለ የሌለበት የለም። ቻይናን ጨምሮ በቻይና ቅድም እንደተባለው ከ50 በላይ ጽላት እንዳለ ታውቋል። እና ይሄ እንግዲህ የሚያሳየን ብዙ ቅርሶቻችን ተበትነዋል። በተለያየ ቦታ ነው የሚገኙት። እኔ ትልቅ እድል የሚመስለኝ ህግ ነው። የህግ ድጋፍ አለ። አሁን ቅድም እንደተባለው አንድ የኢትዮጵያ ቅርስ ባለስልጣንም እንዲመልስ በህግ ተሰጥቶታል። ግን የመላሾቹን በጎ ፍቃድም ይጠይቃል። ዝም ብሎ አምጡም ላይቻል ስለሚችል ማለት ዲፕሎማሲን ጨምሮ እና ተግዳሮቶች ብዬ ነው የማስበው የመጀመሪያው commitment ነው። ማለት በተሰጠው ልክ ብዙ መስራት ብዙ መሮጥ ካልተቻለ የሚመጣ እንዲህ በቀላሉ አይደለም እና እንደውም በዚህ ዓመት ብዙ ቅርሶች ተመልሰዋል። እኔ ተገኝቻለሁ በተመለሱት ቅርሶች ርክክብ ስነ ስርዓት ላይ እና ብዙ ያየሁት የግለሰቦች commitment ነው። በቃ ግለሰቦች ይሄን የኢትዮጵያ ወዳጆች ይሄንን እንመልስ ብለው ኃላፊነትን ወስደው ረጅም ርቀት ተጉዘው ያመጡት ነው እና እኔ ከህግ በላይ እኔ በኋላም በውይይቱ ላይ ማየት የምፈልገው እነዚህ እንደ ቅርስ አስመላሽ ኮሚቴ፣ የቅርስ ባላደራ እየተባለ እንደሚቋቋሙት ኢትዮጵያውያን ፍላጎቱ ያላቸው የኢትዮጵያን ቅርስ ለመመለስ ተነሳሽነቱን ያላቸውን ተጠቅመን መመለስ የምንችልበት ሁኔታ ነው እና እኔም positive ነኝ። የኢትዮጵያ ቅርሶችን በተመለከተ ቅድም ዶክተር መስከረም እንዳለችው ብዙ እድሎች አሉ፣ ብዙ ቅርሶች አሉ። እዚህም እዚህ ያለንን መጠበቅ አለብን። ውጭ ያለውንም ለማስመለስ ብዙ እድሎች ያሉ ይመስለኛል እና balance ሲደረግ ተግዳሮቶቹ ያን ያህል ከባድ አይሆኑም። ግን የሰዎች commitment በጣም አንድ ሁለት ሶስተኛ እኔ ማስቀምጠው ነው። በቃ ቅርስን እንደ ራስ ትልቅ ሀብት አድርጎ ማሰብ፣ value ማድረግ፣ አሁን የብራና መጽሐፍትን እዛ እንዴት እንደሚጠብቋቸው እንዴት እንደሚንከባከቧቸው ሲታይ ያስቀናል እና እዚህም እኛ value ማድረግ አለብን መጀመሪያ እና ያንን ማድረግ ይገባናል ለማለት ነው። የተሰጠኝ 10 ደቂቃም ስለሆነ አመሰግናለሁ። ጊዜ ይስጥ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።